በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአትን መርሳት ወይስ መተው? ጌታችን የሰራነውን ኃጢአት በንስሐ ሊተውልን የታመነ ነው። እኛ ግን የሰራነውን ኃጢአት መርሳት ሳይሆን እርግፍ አድርጎ መተው ይጠበቅብናል። ወዳጄ፣ በመንፈሳዊ ሕይወት ኃጢአትን መርሳትና መተው አንድ አይደሉም። መርሳት ትውስታ ይኖረዋል፣ መተው ቆራጥነትን ይጠይቃል። ብዙ ጊዜ ኃጢአት ሰርተን ንስሐ ስንገባ በደላችንን እንረሳለን። በጊዜ ሂደት በፈተና ብዛት ወደ ቀደመው ግብራችን፣ ወደ ተውነው ክፉ ስራችን የምንመለሰው ኃጢአትን ስለተውን ሳይሆን ስለረሳን ነው። ከላይ እንደጠቀስኩት መርሳት ትውስታ አለው። ለምሳሌ የወጣቱን ፈተና የሆነውን ዝሙት ብንመለከት ዝሙትን መርሳትና መተው ይለያያል። የብዙዎቻችን ችግርም መርሳትና መተው ክፉ አደጋቸውን አለማስተዋላችን ነው። ዝሙትን ስንረሳ የቀደመው ምስል በአእምሮአችን ውስጥ ይኖራል። ዝሙትን ስንተው ግን ምስሉ ከአእምሮአችን ይጠፋል። ንስሐ ገብተን ዝሙትን እርም ብለን ተመልሰን የምንቸገረው ምስሉን በምልሰት እያየን ማጥፋት ስላልቻልን ነው። ይህም የመተው ሳይሆን ያለ መርሳት ችግር ነው። ግልጽ እንዲሆንልን መርሳት የተዳፈነ እሳት ነው። ስለዚህ ምቹ ጊዜ አጋጣሚ ካገኘ በአመድ የተዳፈነ እሳት መቀጣጠሉ አይቀሬ ነው። መተው ደግሞ የተዳፈነን እሳት እንደ ማጥፋት ነው። በመተው የሚመጣ ዝሙት ምናልባት እንደ እሳት ራሳችን ያቀጣጠልነው እንደሆነ ብቻ ነው። በመርሳት የሚመጣ ዝሙትና በአመድ የተዳፈነ እሳት የሚቀጣጠሉት በአጋጣሚ ነው። በሌላ ምሳሌ መርሳት ቤትን ለሌባ ክፍት አድርጎ መተኛት ነው። መተው ግን ቤትን በደህና ብረት ዘግቶ በሰላም እንደመተኛት ነው። ሌባ ወይም ሰይጣን ግን መቼም ቢሆን የረሱትን የተዉትንም ቤት ማንኳኳቱን አይተውም። የንስሐ ትልቁ ግብ ኃጢአታችንን እንድንረሳ ሳይሆን እንድንተው ነው። ቅዱስ ጳውሎስ ለምኞት እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ ያለው ለሚረሱት ነው። የሮሜ መልእክት ምዕራፍ 6 ቁጥር 12። ምክንያቱም ለምኞት ሥጋቸው የሚታዘዙት ኃጢአትን የሚተው ሳይሆን የሚረሱ ናቸው። ለሚተዉት ደግሞ ተቆጡ፣ ኃጢአትንም አታድርጉ ይላል። ኤፌሶን መልእክት ምዕራፍ 4 ቁጥር 26። ሐዋርያው ተቆጡ ማለት ኃጢአትን እርግፍ አድርጋችሁ ተዉ ማለት እንጂ ሥጋዊ ቁጣን አያመለክትም። የማርያም እንተፍረት ትልቁ ጥንካሬዋ የዝሙት ሕይወቷን መርሳት ሳይሆን መተዋ ነበር። ይቺ ቆራጥ ሴት እንደ ትርጓሜ ወንጌል ከራስ ጸጉሯ እስከ እግር ጥፍሯ ይህ ቀረሽ የማትባል መልከኛ ሴት ነበረች። ታዲያ አንድ ቀን መላ አካሏን የሚያሳይ መስታወት ፊት ቆማ መልክና ቁመናዋን እየተመለከተች መፍረስ መበስበስ ላይቀር እንዲህ ማማር ምን ይረባል? ኃጢአት የሚያስተሰርይ ኢየሱስ ክርስቶስ መጥቷል አሉ። ለእርሱም የምቀባው ሽቶ ገዝቼ እሄዳለሁ ብላ በዝሙት የሰበሰበችውን 300 ወቂት ወርቅ ሽቶ ገዝታበት ስርየት ፈልጋ ወደ ጌታችን ለመሄድ መንገድ ጀመረች። ዲያብሎስም ታመልጠኛለች፣ ይህንን ጊዜ ላስታት ብሎ ቀድሞ ከምታውቀው ሰው አንዱን ወጣት መስሎ በመንገድ ቆያት። ወዴት ትሄጃለሽ አላት። ዝም አለችው። አንቺ ባትነግሪኝ እኔ እነግርሻለሁ። እንግዳ ወንድ መጥቶብሽ ለሱ ሽቶ ልትቀቢ ልትገዢ ልትሄጂ አላት። እሷም አዎ አለችው። እሱም ይህ አይደለም ፍቅሩ ያላለቀለት ወንድ መጥቶብሽ ለእርሱ የምትቀቢው ሽቶ ልትገዢ ትሄጃለሽ አላት። እሷም አዎ አለችው። እሱም በጥቂት ገንዘብ ብዙ ገንዘብ የሚሰጥ ነጋዴ መጥቶብሽ ለእርሱ የምትቀቢው ሽቶ ልትገዢ ትሄጃለሽ አላት። አዎን አለችው። ዲያብሎስም በመገረም ሁሉንም አዎን አዎን ትያለሽ፣ የትኛው ነው ትክክል አላት። እሷም የሰው ፍቅር አገብሮት ሊሞት የመጣ በጥቂት ንስሐ ብዙ ቸርነትን የሚሰጥ ክብር የሚያጎናጽፍ ኢየሱስ ክርስቶስ ጋር ሄዳ ሽቶውን በራሱ ላይ ልታፈስ እግሩንም በእንባዋ ልታብስ እንደምትሄድ ስትነግረው ተበሳጭቶ እንደ ትቢያ በኖ እንደ ጢስ ተኖ እንደ ጠፋላት አንድምታ ወንጌል ይናገራል። የሚገርመው ዲያብሎስ በዚያ አላበቃም። ቀድሞ በወጣት ተመስሎ ለማሰናከል ቢሞክር እንዳይሆንለት ሲያውቅ ኋላ በይሁዳ ልብ ገብቶ አዛኝ አንጓች መስሎ ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻላል ነበር ብሎ ሞግቷታል። የማርቆስ ወንጌል ምዕራፍ 14 ቁጥር 5። ቅዱስ ሉቃስ በምዕራፍ 7 ቁጥር 37 ላይ እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት ብሎ በነውር ምግባር የገለጻት ይህች ሴት ዲያብሎስ የተወችውን ኃጢአት በመንገድ ጠብቆ እያስታወሳት ቢፈትናትም ቆርጣ ስለተወች ከክርስቶስ ዘላለማዊ ስርየት አገኘች። እኛም ኃጢአትን ቆርጠን ስንተው ዲያብሎስ እንዴት ትረሳላችሁ እያለ እንደሚፈትነን የሚታገለን ከባለ ሽቶዋ ማርያም ልንማር ይገባል። እንዲሁም መርሳት ሳይሆን መተው ምን አይነት ክብር እንደሚያሰጥ ምክራችን እርሷ ናት። በንስሐ ሕይወት ኃጢአትን መርሳት ለዳግም ውድቀት ይዳርጋል። ለኒቅያ ጉባኤ መሰብሰብ ዋና ምክንያት የሆነው የአርዮስ ክህደት ነው። አርዮስ በዘመኑ ወልድ ፍጡር ነው የሚል ይቅርታ የለሽ ክህደት ውስጥ ሲገባ በዘመኑ የነበረው የእስክንድሪያው ሊቀ ጳጳስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ የአርዮስን ስህተት በአደባባይ ገልጾ ወደ ኦርቶዶክሳዊት እንዲመለስ ቢያስጠነቅቀውም አሻፈረኝ በማለቱ ከክህነት አውግዞ ለይቶታል። ፓትርያርኩ ቅዱስ ጴጥሮስ በሰማዕትነት ከሞተ በኋላ በእርሱ እግር አርኬላዎስ ሲተካ አርዮስ በክህደቱ የተጸጸተ በመምሰል በመንፈሳዊነት ሽፋን ቀረበ። የአርዮስ ደጋፊዎች ሊቀ ጳጳስ አርኬላዎስን በዘዴ አስታረቀው። አርዮስም የአንድ ቤተ ክርስቲያን ካህን ሆኖ ከነግዝቱ ተሾመ። ሊቀ ጳጳስ አርኬላዎስ በተሾመ 6 ወር ባልሞላው ጊዜ ውስጥ ስለሞተ በሱ ምትክ እለእስክንድሮስ ስለተተካ አርዮስም ክህደቱ በስፋት ስለገፋበት እለእስክንድሮስም አውግዞ ክህደቱን ተቃውመው አርዮስም መርዛማ ትምህርቱን ከእስክንድሪያ እስከ ፍልስጤምና ትንሿ እስያ ድረስ ስላስፋፋ በተደጋጋሚ ቢወገዝም አልሰማም በማለቱ ጉዳዩ ዓለም አቀፍ ሽፋን በማግኘቱ ለችግሩ መፍትሄ ለማግኘት በንጉሥ በቆስጠንጢኖስ ዘመን በኒቅያ ከተማ በ325 ዓመተ ምህረት ዓለም አቀፍ የቤተ ክርስቲያን ስብስብ እንዲደረግና የማያዳግም መፍትሄ እንዲሰጥበት ለአብያተ ክርስቲያን መሪዎች ሁሉ ጥሪ ቀረበ። በጥሪውም መሰረት 318 ሊቃውንት ተሰበሰቡ። በስብሰባውም ንጉሥ ቆስጠንጢኖስ በተገኘበት አርዮስ አቋሙን እንዲያብራራ ሲጠየቅ እንዲህ አለ። ወልድ ባልኖረበት ጊዜ አብ ነበር። ወልድን ከምን ፈጠረና የእግዚአብሔር ልጅ እንዲሆን አደረገው? ይህም ማለት አብ ወልድን እንደ ማንኛውም ሌላ ፍጡር ፈጥሮታል ማለት ነው። አብም ወልድን ከፈጠረ በኋላ ስልጣንን ሰጥቶ ሁሉን ነገር እንዲፈጥር አደረገው ብሎ ከሰይጣን ምስክርነት አንሶ አንደበቱን በክህደት ሬት ለውሶ ቢናገር ከጉባኤው አባላት ብዙዎች አባቶች የአርዮስን ነገር ላለመስማት በብስጭት ጆሮአቸውን በእጃቸው የያዙ ነበሩ። በመጨረሻ አርዮስ በጉባኤ ተወግዞ ከተለየ በኋላ ብዙም ሳይቆይ ከልቦናው ያወጣውን የክህደት መርዝ የመቅሰፍት መዘዝ አምጥቶበት በክፉ ሞት ሞቷል። ዛሬ አርዮስ ፀሐይ የሚለውን የስሙን ትርጓሜ ሳይዝ በክህደት ጥላሸት የጠቆረ ታሪኩን ይዞ ኖሯል። አርዮስ በክህደት ለመውደቅ የበቃው ክህደቴን ትቻለሁ ብሎ መልሶ የካደውን ክህደቱን ስለረሳ እንጂ ስላልተወ ነው። እንዲተው እድል ሲሰጠው ስለረሳ ለዳግም ክህደት ተነሳ። መርሳት በአርዮስ ሕይወት የተዳፈነ እሳት ስለሆነ መተው አልቻለም። በዚህም የሕይወቱ መቋጫ የመቅሰፍት ጡጫ ሆኗል። ዛሬ አርዮስ የለም፣ ግን በአርዮስ ጸያፍ አፍ ወልድ ፍጡር የተባለው ፈጣሪያችን ኢየሱስ ክርስቶስ ዓለምን በእጁ እንደያዘ ፍጥረቱን በቸርነቱ በጽድቅ እንደገዛ አለ ይኖራል። ኃጢአትን መተው እንደ ባለሽቷ ማርያም ዘላለማዊ ክብር ሲያሰጥ፣ መርሳት ደግሞ እንደ አርዮስ ዘላለማዊ የሲኦል እሳት እንደሚዳርግ ግልጽ ነው።
ክርስቶስ በደላችንን ለዘላለም ይረሳልናል። እኛ ግን እንዲረሳልን መተው አለብን። እኛም በሕይወታችን ኃጢአትን ለመተው ቁርጥ ልቦና፣ ብርቱ የትግል ጎዳና ያስፈልጋል። ስለዚህም ከክርስቶስ ጋር ለመኖር በደላችንን መርሳት ሳይሆን እርግፍ አድርጎ መተው ያስፈልጋል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።